ታዲያስ አዲስ ነው የምትከታተሉት። ፕሮግራማችን እንደቀጠለ ነው እስከ 10 ሰዓት ድረስ። ሀሳቦቻችሁ ብዙ ናቸው እየመጡልን ያለው። እስቲ እኛ ከያዝንላችሁ ወሬዎች መካከል የመጀመሪያውን ልንገራችሁ።
ጾታዊ ጥቃት የሚያደርሱ ሰዎች አሉ አይደል? ወንጀለኞቹ፣ እነሱን መዝግቦ የሚይዝ የመረጃ ቋት በስነስርዓት digitally ሊቀመጥ የሚችል እየሰራን ነው፣ እያዘጋጀን ነው ብለዋል። ከድሬዳዋ ዩኒቨርሲቲ ጋር ተባብረው። በእርግጥ ትልቁን ስራ እየሰሩ ያሉት በተለይ ጾታዊ ጥቃት የሚያደርሱ ሰዎች ህጋዊ እርምጃዎች፣ የሚወሰዱባቸው ህጋዊ እርምጃዎች መሻሻል አለባቸው ከሚለው አንጻር ነው በስፋት ስራዎች እየተሰሩ ያሉት። ከሱ ጎን ለጎን ግን ጾታዊ ጥቃት ያደረሱ ሰዎች ህጉ በሚፈቅደው ልክ እርምጃ ይወሰድባቸዋል። So እርምጃ ከተወሰደባቸው በኋላ እስር ቤትም ይገባሉ። ሌሎችም አይነት ህጋዊ ቅጣቶች ከተላለፉባቸው በኋላ ወጥተው ተመልሰው እንደ normal ሰው ህይወታቸውን መኖር ይቀጥላሉ። ግን ደግሞ እነዚህ ሰዎች እነማን ናቸው፣ ምን አይነት ጥቃት አድርሰው ነበር የሚለው በእያንዳንዱ እንትን ውስጥ፣ እርምጃቸው ውስጥ effect እንዳለው እንዲያውቁ፣ የነገ ህይወት ከእስር ቤት በኋላም ወይም ህጋዊ እርምጃ ከተወሰደ በኋላም ያለው ህይወታቸው ላይ ጭምር ተጽዕኖ ሊኖረው ይገባል ነው የሚሉት። እና ከእሱ ጋር ተያይዞ እንግዲህ መረጃቸው በስነስርዓት ተደራጅተው በዲጂታል ስርዓት እንዲቀመጥ ያስፈልጋል። So መተግበሪያውን እየሰራን ነው ከድሬዳዋ ዩኒቨርሲቲ ጋር ብለዋል። ይበል የሚያሰኝ ነው። ብዙ ጊዜ ሰሜን እናንተ በጣም በተደጋጋሚ እናወራዋለን እዚሁ ታዲያስ አዲስ ላይ። ምንድነው፣ የሆነ ህጋዊ እርምጃ ይወሰዳል። ህጋዊ እርምጃ የሚወሰደው ለማስተማር ነው ሰዎች አይደለም። So ከህጋዊ እርምጃው ባለፈ ደግሞ ማህበረሰብ እርስ በርስ የሚማማረው ነገር የበለጠ effect ይኖረዋል። ነውር ነው ስትለው፣ ጎረቤት ሲቆጣ፣ አባትስ እንዴ disappoint አደረከኝ፣ እንዴት እንደዚህ ታደርጋለህ ብሎ በአንተ ያለው እምነት ሲሸረሸር እሱ የበለጠ ይቀጣሃል ከዛኛው በላይ። ያ አይቀጣም እያልን ሳይሆን ይሄኛው ግን የበለጠ አስተማሪ የሆነው ደረጃ ላይ ሊደርስበት የሚችለው መንገድ አለና በዚህ ልክ ማህበረሰብ ጋር ከተቀመጠ ደግሞ አሁን ከ10 ዓመት ከ20 ዓመት በፊት እንዲህ አይነት ጾታዊ ጥቃት አድርሶ የነበረ ሰው ተረስቶለት አይደለም የሚኖረው። At some point ያንን አድርጎ እንደነበረ የሚከተለው የህይወት ታሪኩ ሆኖ ነው የሚቆየው። ከህጋዊ ነገሩም አልፈህ ነገ ከነገ ወዲያህንም በዛ ልክ እንደሚሸረሽርብህ፣ እንደሚያበላሽብህ ስታውቅ ምናልባት ቆም ብለህ እንድታስብ የሚያደርግ ነገር ሊኖር ይችላል እና ደህና ነው፣ መልካም ነው።
አይ፣ እኛ ጋር ምን መሰለሽ፣ አሁን normally የጾታዊ ጥቃትን በሚመለከት የ approach ኡ ይህንን ጾታዊ ጥቃትን ለመከላከል ሲባል normally የህግ አካሄድ አለ። ከዛ በኋላ ደግሞ በተለያየ ማህበራዊ ነገሮች ላይ address የምታደርጊያቸው ነገሮች አሉ። ነገርየውን ከ source ኡ ለመቅረፍ ማለት ነው። So ሁለቱም ነገር እኮ አለን እኛ totally። አሁን ህጉ አለን፣ አዎ አለን። Somehow ህጉ ላይ የሚነሱ አስተያየቶች ምናምኖች እንደተጠበቁ ሆነው ህጉ ግን አለ። እስካሁን ባለው ቅጣቶች ይደረጋሉ፣ እንደዚህ ህጋዊ እርምጃ ይወሰዳል። እሱ ምን ያህል ድርጊቱን ከመፈጸም እያዳነው ነው፣ ምን ያህል ሚናው እንትን ነው ሲባል ትንሽ ነው በጣም። ብዙ ሰዎች ህጉ ቢስተካከል፣ ከፍ ቢል እነዚህ ነገሮች ይደረጋሉ ሲሉ ሰማለሁ። Mostly ስታስቢው ህጉ ቢስተካከል ምናምን፣ እኔ አሁን ብጠየቅ ህጉ ቢስተካከል ከዚህ በላይ ቅጣት ቢጨመርበት አሁን ይህን ያህል የሚታይ black and white የምትይው አይነት ለውጥ ያመጣል ብዬ አላስብም። ምክንያቱም የዚህ ምክንያት ምንድን ነው? እኛ ይህን ነገር address ማድረግ የምንችልበት ማህበራዊ ይሄ በማህበረሰብ ላይ የተገነባ አይነት አኗኗር ስንኖር የህብረተሰብ value፣ ህብረተሰብ ውስጥ የሚሰጥሽ ስም፣ ህብረተሰብ ውስጥ ያለሽ ዋጋ፣ የእኛ ማህበረሰብ private አይደለም፣ private society አይደለም ማለት ዝም ብለሽ በርሽን ቆላልፈሽ ምናምን የምትኖሪው አይደለም። Even though አሁን አሁን በዛሬ ጊዜ እንደዚህ አይነት ነገሮች ለማድረግ እየተሞከሩ፣ እንደዛ ለመምሰል እየተሞከረ ቢሆንም still አይደለም። ያ ማለት ምንድነው? የአካባቢያችን፣ የቤተሰባችን፣ የምናምናችን አስተያየት፣ ተጽዕኖ፣ ማንን ተብለን consider የምንደረገው ነገር በሙሉ የምርም matter ያደርግብናል። እንፈራዋለን። አንዳንዴ ከህግም በላይ እንፈራዋለን። ከህግ በላይ እንፈራዋለን። አንዳንዴ ያልኩት አሁን ስለሆነ ነው እንጂ በቀደመው ጊዜ፣ የቀደመው ጊዜ ሲባል በነገራችን ላይ ረጅም ዘመን አለ። በጣም ከቅርብ ጊዜ በፊት ጀምሮ ማህበረሰብን በጣም እንፈራለን። ማህበረሰብን በመፍራታችን ምክንያት የሆነ level ድረስ ስርዓት ይዘን፣ ዲሲፕሊን ይዘን ኖረናል እንደ ህዝብ ማለት ነው። So ያንን የማህበረሰብን መፈራት ወይ ደግሞ ማህበረሰብ ውስጥ ሊደረግ ሊመጣብኝ ይችላል ብለሽ የምታስቢውን ነገር እንደ መቅጫ አይነት mechanism ተጠቅመሽ ያንን ነገር እስካሁን ድረስ እየሰራንበት ቢሆን ኖሮ ምናልባት ከጾታዊ ጥቃት ጋር የተያያዙ ወንጀሎችን ቁጥር በጣም በሚገባው ልንቀንስ እንችል ነበር። ምናልባትም ህግ ከማስተካከል በላይ ውጤት ሊኖረው ይችል ነበር። ህግ ብናስተካከል ጾታዊ ጥቃትን እንደ አዲስ define የሚያደርግ የህግ ማዕቀፍ አናቋቁምም። Already ጾታዊ ጥቃት ምን እንደሆነ በበቂ ሁኔታ የተቀመጠ ነው። ቅጣት ነው የምናስተካከል። So ቅጣት ስናስተካከል normally 10 ዓመት ይታሰራል የነበረው የተባለው ሰውዬ 15 ዓመት ወይ 20 ዓመት ይታሰራል ቢባል ቅድም ያልኩሽን አይነት እንደዚህ በስማም ይህን ያህል ተለወጠ ብለሽ ለአይን የሚታይ ለውጥ ይመጣል ብዬ አላስብም። ምክንያቱም ሰዎቹን እስከዛሬ ድረስ ባለውም ነገር እንትን እናደርጋቸው፣ እንጠብቃቸዋለን፣ ጥበቃ እናደርግላቸዋለን። Mostly ለምሳሌ ተፈርዶባቸው ራሱ convicted ሆነው ጨርሰው ምስላቸውን አናየውም፣ ፎቶቸውን አናየውም። ፖሊስ ፕሮግራም ላይ ሲቀርቡ ፊታቸው blur ተደርጎ ነው የሚቀርቡት እንዳይታዩ ምናምን ማለት ነው። እኔ አሁን ያ ሁሉ ጥበቃ መደረግ ያለበት ለምን እንደሆነ አልገባኝም። ገብቶሻል?
ህፃን ልጅ ላይ አስገድዶ መድፈር ፈጸመ የተባለ ሰው፣ ሌላ አይነት ዘግናኝ ዘግናኝ ነገሮች አረገ የተባለ ሰው ፊቱን ከልለሽ እንደዚህ አድርገሽ protect አድርገሽ የምታስሪው ከሆነ 10ም 10 ዓመትም 15 ዓመትም ብታስሪው አመክሮ whatever whatever ብሎ ይወጣል። ከዛ በኋላ ማን እንደሆነ አይታወቅም። ፋይሉም የለም፣ record ኡም የለም። ስለዚህ normal life ኡን ይቀጥላል ነው። በሌሎች ሀገሮች experience ም sex offender ራሱን የቻለ የሚያዝበት list እና ራሱን የቻለ የሚያዝበት ማህደር አለው። ምንድን ነው የሚደረገው? ከእስር ቤት ከወጣሽ በኋላ ሁለተኛው እስር ይቀጥላል። ሁለተኛው እስር የሚቀጥለው sex offender ተብለሽ እዛ list ውስጥ ትሆኛለሽ። ማህበረሰብ ያውቅሻል፣ ይጠነቀቅሻል። እስከዛው አዎ ቅጣትሽን serve እያደረግሽ ነው። ከወጣሽ በኋላ እንደየሀገሮቹ አይነት አንዳንዶቹ ሀገር 10 ዓመት፣ አንዳንዶቹ ሀገር 15 ዓመት harsh የሚባለው፣ አንዳንዱ ሀገር 5 ዓመት የሚባለው ነገር በእንደዛ አይነት offense ምንም አይነት ነገር ካልቀረበብሽና totally clean ከሆንሽ ወጥተሽ እሱ record ሽ ሊሰረዝልሽ ይችላል። Totally በቃ ታርሟል፣ ተመልሷል ተብለሽ በዛ መሀል ግን የሆነ ሰው እንደዛ ቢያደርግብሽ normally ለክስ የሚያበቃ ከሆነ ዞሮ ዞሮ እንደ አዲስ ተከሰሽ ታሰሪያለሽ። እንደው እንደዛ የማያስብል ከሆነ ራሱ እንደው እንደዛ complain ምናምን ከቀረበብሽ እዚህ ላይ list ኡ ላይ ያለሽ እድሜ እየረዘመ ነው የሚመጣው። So ሰዎች በጣም carefully እንደ ሁለተኛ ቅጣት አይተውት፣ ምክንያቱም ማህበረሰብ ውስጥ ያለሽን ስም ያበላሽብሻል። ስራ በቀጠር ላይ ፋይልሽ ይወጣል፣ ሌላ ነገር ላይ ፋይልሽ ይወጣል፣ ቤተሰብሽ ጋር ይደርሳል፣ የሚያውቁሽ ሰዎች ጋር ይደርሳል። Sex offender ነሽ መባሉ ብዙ ሰው አንገት ስለሚያስደፋ ሰዎቹ በጣም carefully የሚፈሩት ይሄኛውን ነው። እስር ቤት ገብተሽ sentence serve አድርገሽ መውጣትማ normally የተለያየ consideration ውስጥ ተደርጎ ሰው አድርጎት ይወጣል እኮ። አሁን እኛ ጋር ግን እንደዚህ አይነት ነገር list ም ማድረግ ሳያስፈልገን እንደዚህ አድርገሽ በቃ በዚህ list ውስጥ መሰረት ትታያለህ ምናምን መዘመኑን አልጠላውም እኔ። ያም ሳያስፈልገን ግን already የተዘጋጀ list ነበረን። ማህበረሰባችን እንደዛ ነበረ shape ኡ ሲሰራም፣ ገብቶሻል። እኔ አሁን የሆነ ነገር ባደርግ ማን እንደሆነ ስሜን ሳትናገሪ ተጠርጣሪው ብለሽ እድሜው ምናምን ዓመት የሚገመት ግለሰብ በምናምን አካባቢ ነዋሪ የሆነ ካልሽ already ስለማን እያወራሽ እንደሆነ አይታወቅም። ብታይም interview ብደረግ rarely እንደው በሆነ አጋጣሚ interview ብደረግ ራሱ ተደርጎ አያውቅም። እንደው በሆነ ነገር እንኳን ብቀረጽ ፊቴን blur አድርገሽ ምናምን የምታቀርቢኝ ከሆነ ምንም የሚያስፈራኝ ታሪክ የለም። ስወጣም ደግሞ ምንም አይነት record ማን ምን መሆኑ አይታወቅም። በ normal ሰው ሂሳብ እንቀሳቀሳለሁ። ስለዚህ ይሄ ለእኔ በጣም በቃ open heaven ነው። ምንም እንደ ልቤ ለአንድ ጥፋት ሰሪ ወር ምናምን ምን የሚያሰጋው ነገር የለም። Normally የተፈረደብሽ ቀን ፎቶዬና ምስሌ የሚታይ ከሆነ፣ ከዛ ስሜ ተጠቅሶ የሚዘገብ ከሆነ፣ ከዛ በኋላ ይሄድ ነገር በቃ በስነ ስርዓት እንትን የሚል ከሆነ እኔስ ተፈርዶብኝ ገባው። ከዛ በኋላ ግን የተረፈውን ቤተሰብሽን የሚያውቀውን ሰው አሸማቃለሁ እንደዚህ ተብሎ የእኛ ማህበረሰብ የሚያመጣብሽ ነገር ፈርተሽ ብዙ ሰው ሊታቀብ ይችል ነበር። እሱን ተጠቅመንበት አናውቅም። Normally አሁን እሱን እንደዛ አይነት setting ኡ የሌላቸው ማህበረሰብ ውስጥ ማን ምን እንደሆነ ይሄን ያህል ዘጋግተው የሚኖሩ ማህበረሰቦች ሲሆኑ እንደዚህ አሁን እንዳልሽው database ተዘጋጅቶ list ላይ ሁለተኛ ቅጣት ይሆንልሻል። በዲጂታል መንገድ በዘመናዊ በ naturally ማህበረሰባቸው የሌለውን የቁጥጥር ሰንሰለት በዘመናዊነት አመጡት። እኛ ግን ነበረን ሲጀመር። አሁን ይሄ database ይሰራል ከመባሉ በፊት ይጨመር ይሰራ ችግር የለውም። Additional እንትን ግን ትልቁ ማጠንከር ያለብን አሁን ቢሆን society ውስጥ ያለውን ነገር ለዚህ የሚሰጠውን ዋጋ አሁን በተለያየ መንገድ ይሸረሸራል። ይሄ ነገር ገብቶሻል። ለምሳሌ አሁን ባለው የ social media platform ዩቲዩብ ላይ ምናምን ላይ የደፈረኝ እንትን ነው፣ እንደዚህ ነው፣ እንጀራ አባቴ ነው፣ ቅብርጥሴ እናቴ በዚህ ገብታ በዚህ ወጥታ ምናምን ምናምን የምትል የምታለቅስ ምናምን ምናምን ልጅ ትቀርባለች። ከዛ በኋላ ጉዳዩ በጣም ይገንና የሆነ በቃ የሰው መወያያ ይሆናል ምናምን። ከዛ ሰውየው ደግሞ አስብ የደፈረኝ የተባለ ሰውዬ በቀጣዩ ሳምንት ደግሞ YouTuber ኡ ሰውየውን አንተስ እንዴት ነው እንደዛ ጋር የተናገረች ልጅ መቼም እሱ ቆሞ ለ interview መጥቶ አይናገርም። አይ የተፈጠረው ነገር እንደዚህ አልነበረም በዚህ ገብቶ ምናምን ብሎ ያወራል። ከዛ ሰው ሲንጫጫ ድራማ እኮ ነው ይልሻል። Next time ም ትመጣለች። ቲያትር ነው ይልሻል። የ10 ዓመት ልጅ ይመጣል። ከዛ በኋላ ከአንቺ ነው አንቺ ያስረገዝከኝ አንተ አይደለም ምናምን ይባላል። እንዴ ህፃን ልጅ ትያለሽ። አረ ድራማ ነው script ስቷቸው ትያለሽ። የምር የ10 ዓመቱ ነገ ጠዋት የመጣ ጊዜ ድራማ ነው የሚሆነው።
ድራማ ነው የሚሆነው።
ድራማ ነው የሚሆነው። ጆሮአችንም ለምዶታል። ይህንን ነገር የማለማመድ ስራ፣ ማህበረሰቡ ደንታቢስ እንዲሆን የማድረግ ስራ ጥቂት ሰዎች ገንዘብ ስለሚሰበስቡ ዩቲዩብ ላይ totally 1 ሚሊዮን ሰው ሳይሆን 1 ሚሊዮን ሰው በዚህ ጉዳይ ላይ ያለው መደንገጥ እየጠፋ ነው የሚመጣው። ማህበረሰቡ normally ከሆነ ጊዜ በኋላ ግድል ታደርጊውና ወንጀል መደበኛ ነገር ነው የሚሆነው። ምንድን ነው ባለፈው ውስጥ ከዚህ የባሰ ነገር ስትናገር አልነበር? ያቺ ልጅ ምን ተደረገች? እባክህ አሁን የራስን ነገር እናውራ ብሎሽ ignore ነው የሚያደርግሽ። እርዳታ የሚፈልግ ሰው እርዳታ የማያገኝበት፣ ፍትህ የሚፈልግ ሰው ፍትህ የማያገኝበት፣ በጣም totally ጨካኝ ቅዝቅዝ ያለ ማህበረሰብ ትፈጥሪያለሽ። አሁን የእሱ ጥረቶች እያሉ እሱ ላይ የብዙ ነገር ውጤት ነው በነገራችን ጾታዊ ጥቃት። እሱን መስራት አሁን ደግሞ አይቶ እንዳላየ የመሆን ነገርም ስላለው በዚህ በኩል በየቻናሉና በየምናምኑ እንደዚህ አይነት ወንጀልን የማለማመድ ወሬ እየሰማሽ፣ በዚህ በኩል በየትምህርት ቤቱ በየምናምኑ ነገሮችን የመልቀቅ ነገር፣ በቃ ይሄ የመከባበሩ ነገር አለመፍጠር እያየሽ ከማሳደግ ጀምሮ ይሄን ሁሉ እያየሽ፣ ከዛ በዚህኛው በኩል ደግሞ ማህበረሰቡ በእነዚህ ነገሮች ተጠምዶ አንቺን እንደ በፊቱ የማግለል የሆነ በቃ የምትፈሪው የመፈራቱ አቅም ቀነሰ። አሁን አድራጊው ሰው፣ ጥፋት ፈጻሚው ሰው ማንንም አይፈራም።
በዚህ በኩል social media ላይ ትቀርባለች፣ ድራማ ነው ብሎ ይተዋል ሰው፣ ከሳምንት በኋላ ይልሻል። በዚህ በኩል መቼ ማንን ምን ማህበረሰብ ከ2 ቀን በኋላ ይረሳል ይልሻል። በዚህ በኩል መቼ ህጉ ቅጣቷ ትንሽ ነች፣ አመክሮ ሲቀነስልኝ እንደዚህ አድርጌ ይወጣለሁ ይልሻል። ሰው በጣም in danger።
አዎ፣ መሀል ላይ ከፍተኛ የሆነ አደጋ ነው እየጋረጠ ነው የምንሄድ ያለ ነው። እና እንደተባለው በተለይ ይሄ የሳንቲም መለቃቀሚያ አድርገው የሚጠቀሙበት ማህበራዊ ሚዲያውን እንዲህ አይነት፣ በነገራችን ላይ እዛ ላይ ቁጭ ብላ ድራማ ነው ተብሎ እያወራች ያለች ሴት፣ በጣም በብዙ ሺህ የሚቆጠሩ ሴቶች የእሷ የደረመችውን ድራማ ብላ ያቀረበችው ነገር የህይወት ቁስል ሆኖባቸው እየኖሩ ያሉ አሉ። ስለዚህ እንዲህ አይነት አሳሳች የሆኑ መረጃዎችን በማንኛውም መንገድ ማህበራዊ ሚዲያ ይሁን normal ሚዲያዎችም platform ኦችም ይሁኑ ሲቀርቡ ሀይ ባይ ያስፈልጋቸዋል። ተደብቀው አይደለም እነዚህ ሰዎች እየቀረቡ ያሉ።
እንዴ በጣም proud YouTuber ኡ ምናምኑ ከሌ የሚባል ቻናል ላይ ብሎ interview ይደረጋል ሚዲያ ላይ ቀርቦ የዚህ ቻናል ባለቤት ነኝ ብሎ። አንዳንዶቹ ከሌ ቲቪ ከሌ ቲቪ ብሎ በቲቪ ስም ሁሉ የተቋቋሙ ቻናሎች እኔ ለምን እንደሆነ በዚህ level እንትን confidence የተሰማቸው አላውቅም። ያው አሁን እንዳልነው ማንም ምንም ደንታዬ ብሎ ስላላየው ነው። በነገራችን ላይ የወንጀል ድርጊት ሲፈጸም ቁጥጥር ሲባል አንድ ነገር አለ። ወንጀል መቅጣት አለ። ወንጀል መቅጣት normally ወንጀለኛ መቅጫ ላይ የተጻፈውን ነገር ትቀጫለሽ። ፍርድ ቤት አለ፣ ፖሊስ አለ፣ ህግ አስፈጻሚ አለ። ወንጀል ስትሰሪ ቁጥጥር supervisory የሚባሉ ባለስልጣን መስሪያ ቤቶች ደግሞ አሉ። የምናምን ብሮድካስት ባለስልጣን፣ የእንደዚህ ባለስልጣን፣ የመድኃኒት ምናምን ቁጥጥር የምናምን። እነዚህ ሰዎች ደግሞ normally ወንጀል መፈጸም ስትፈጽሚ ወንጀል ስትፈጽሚ አይቀጥሩሽም። ፍርድ ቤት አይደሉም እነሱ። ወንጀል ከመፈጸሙ በፊት ወደዛ ሊያስኬዱ የሚችሉ ነገሮችን ተቆጣጥሮ normally ማህበረሰብን protect ማድረግ የጥበቃ ስራ ነው የሚሰሩት። አሁን broadcaster ስትሆኝ broadcast ኡ ባለስልጣን ተደራሲውን ህዝቡን ሰሚውን የመጠበቅ ስራ ነው። No እንደዚህ አይነት ነገር ማስተላለፍ የለብም፣ ይሄ ማህበረሰብን በዚህ መልኩ ይጎዳል ምናምን ብለሽ የማስጠንቀቅ፣ የመዝጋት፣ የማሸግ፣ ስርጭት እንዳያደርግ የመከልከል፣ authority ውስጥ ከመጨረሻው ድረስ ማስተላለፍ ይሄን ነገር ነው የምታደርጊው። Necessary ፖሊሱም ይሄኛውን ተቆጣጣሪውም አካል ግዴታ የሆነ ወንጀል እስክትፈጽሚ ድረስ፣ የሆነ አመፅ እስከምትቀሰቅሽ፣ የሆነ እንደዚህ አድርጉ ብለሽ የሆነ ነገር እስክታደርጊ ድረስ ትጠብቂያለሽ። ከዛ በፊት በድራማና በስመ ምናምን የሚሰራው ነገር በሙሉ ግን ማህበረሰቡን ወደ ማጥፋት level እየሄደ ነው።
ከዛኛው ከከፍተኛው አመፅ እስክትቀሰቀስ ከሚለው ይልቅ ይሄኛው ነው እየገደለ የሚሄደው።
Society ውን ማህበረሰብ እንዳይኖሩሽ ያደርጋል። በእኔ በአንቺ level በሁሉም level ካወቅን ይሄን ነገር ከሰጋን በእንደዚህ በተደራጀ ደረጃ professional ባለበት በመስሪያ ቤት ደረጃ full time ስራው ይሄ የሆነ ተቋም ይሄንን አጥቶት ነው ብዬ አልገምትም። እኔ somehow ግን ይሄን ነገር address የማድረግ ጥንካሬው ያስፈልገዋል። Seriously ይሄን ነገር ተከታትለሽ እነዚህ ነገሮች የመቆጣጠር፣ ሚዲያውን የመቆጣጠር፣ ጾታዊ ጥቃት ላይ ሚዲያ የሚያበረክተው አስተዋጽኦ፣ ህንድ ሀገር ለሚደረገው ጾታዊ ጥቃት የህንድ ሚዲያዎች በተለይ በተለይ ደግሞ በተለያየ ቦታዎች ላይ ያሉ የቴሌቪዥን ጣቢያዎች፣ ህንድ በየግዛቱ በየምናምኑ ግዛት 40፣ 50፣ 60 ቴሌቪዥን ጣቢያዎች አሉ። አንዳንዶቹ purely በየድራማውም በየው በየመልእክቱም በየው በየምናምኑም በየው ሴት ልጅ ያላትን value ዝም ብለሽ ሴት መድፈር ይዘሽ አፍነሽ መሄድ እንደ መብትሽ እንደሆነ ሁሉ አድርጎ እንዲሰማሽ የሚያደርጉ፣ በግልጹ አይሉሽም፣ የሚያደርጉ አይነት message ያላቸው ነገሮች ያስተላልፋሉ። ብዙ ወንዶች እነሱ እንደሚያየው ምናምን እንደሚያየው በቃ የሴቷን value እያሳነሰው እያሳነሰው መጥቶ almost ጾታዊ ጥቃት የሚለው የተረፈው ዓለም ነው እንጂ እነሱ አይሉትም፣ እንደ መብታቸው ያዩታል። እና እኛ ጋርም ይሄን ነገር መቆጣጠር በጣም ትልቅ ነገር ይመስለኛል ቢታሰብበት።
አዎ፣ ቅድም የጠቀስካቸው ቢሮዎችም ከፖሊሲ ባለፈ ፖሊሲ ይቀረጻል አለን። በጣም የሚያማምሩ ፖሊሲዎች አሉ። እነሱን ተግባር ላይ ማውጣት ያስፈልጋል።
እስቲ ሰዓትም እናስታውሳችሁና ተመልሰን እንመጣለን።